Startup በአማርኛ ምንድን ነው?
እስካሁን I think በትክክለኛ ቃል
የወጣለት
ብዙ ሰው startup ነው የሚለው።
ሊመጣልኝ አልቻለም።
ምንድነው የኔ የስራ ፈጠራ ብለው የተረጎሙት አይቻለሁ በቴሌቪዥን።
ስራ ፈጠራ።
የስራ ፈጠራ ውድድር ብለው አሁን በእንግሊዝኛው startup ሲሉ ስለሰማው ምናልባት ስራ ፈጠራ የሚለውን ወደ ግን ስራ ፈጠራ ደግሞ more of ወደ entrepreneurship ወደዛ ነው የሚያደላ።
ወደዛ ያደላል።
እና startup ራሱ በነገራችን ላይ እንደውም አንድ መጽሐፍ ሳነብ ነበረ። ራሱ እንግሊዘኛ እንኳን አይደለም ወደ አማርኛ ልትተረጉመው እንግሊዘኛው ራሱ ትክክለኛ ቃል አይደለም። ምክንያቱም ለዛ ነው confusion የሚመጣ። አሁን startup ማንኛውም ጅማሬ ደረጃ ላይ ያለ ቢዝነስ ማለት አይደለም። አሁን
ምንድን ነው የሚለየው ከሌላው ቢዝነስ startup?
እኮ ስለሚለይ ግን ዝም ብሎ የእንግሊዝኛ ቃሉን ከወሰድከው ያው startup business ብትል startup የሚለውን ዝም ብሎ በቋንቋ ትርጉሙ ከወሰድከው በቃ ወይ በጅማሬው ላይ ያለ ንግድ አይነት ነገር ወይ ስራ አድርገህ ብዙ ሰው ያስበዋል። እኛም ሀገር ብቻ ሳይሆን ይህ አሁን ያልኩ መጽሐፍ አሜሪካን ሀገር የታተመ ነው እና critics ነው በ startup ን ማለት ነው። እና መደረግ ሲገባው ምንድነው እየተለመደ ቃሉ መጣ መጣና አሁን መለወጥ ከባድ ሆነ፣ ያን ቃል ወደ ሌላ እንትን ማስገባት ማለት ነው። ግን አሁን የምናወራው startup እንደ technical term ብንቆጥረው ነው የሚሻለው ከእንግሊዝኛ term ይልቅ ማለት ነው። እና ስለዚህ አሁን ከሌላው ቢዝነስ የሚለየው በዋናነት innovation involve ያደረገ ነው፣ ማለት ነው።
ፈጠራ ነገር ይኖራል
እና ያ ፈጠራ እንግዲህ ምንድነው ህጎች define ያደርጉታል። Startup ምንድን ነው የሚለውን literature define ያደርገዋል። እና አንድ አይነት አይደለም definition ኦቹ። Even የኛ የ draft proclamation አሁን ገና ያልጸደቀው startup ን define ለማድረግ ይሞክርና ግን ምንድን ነው የሚለው የ startup ፍቃድ ያላቸው
Circular ነው definition ኑ። እኔም እያየሁት ነበር።
በቃ vicious circle ነው ማለት እዚህ ጋር ፍቃድ ያለው startup ነው ይላል።
የ startup ፍቃድ ያለው
ስለዚህ ይህ ምን ማለት ነው? Defined አይደለም። ግን ምንድነው የሚያግባቡ ነገሮች define ከምናደርገው ይልቅ መገለጫዎቹን ብናወራ more ጥሩ ነው የሚሆነው ብዬ።
ምንድን ናቸው መገለጫዎቹ?
አዎ፣ እንግዲህ መገለጫዎቹ እኛ by the way በእኛ በ law firm startup አንድ initiative አድርገን ወስደነዋል እና እዛ ላይ pro bono service እንሰጣለን እና define ለማድረግ በጣም ተቸግረን ስለነበረ ሰው
ማነው startup ማነው አይደለም የሚለው።
ምክንያቱም ሰው ሲመጣ ወደ እኛ ጋር ሲመጣም startup ነው አይደለም የሚለውን እኛ ምክንያቱም እኛ startup ነው መርዳት የምንፈልገው። ስለዚህ ቢዝነስ የጀመረ ሰው በሙሉ አይደለም እንዲመጣ የምትፈልገው።
ልክ ነው።
እና ያ የ startup ግን ሲሆን ምን ምን ማሟላት አለበት የሚለውን እኛ መጨረሻ ላይ የራሳችን parameter ኦች አስቀመጥን ማለት ነው፣ ከህጉ ያልወጣ ማለት ነው። እና ህጉ ስለ ያው ባይጸድቅም በሌሎች ሀገሮች ላይ ያለው consensus ላይ ማለት ነው። እና የመጀመሪያው innovation ነው። Innovation ማለት ፈጠራ መኖር አለበት። አንድ ስራ ለመስራት አንድ ሰው ፈጠራ ሊኖረው ይገባል። ከዛ ያንን ሀሳብ የፈጠራ ሀሳቡን ደግሞ entrepreneur መሆን አለበት፣ ወደ መሬት ማውረድ አለበት። የሆነ የሚታይ የሚጨበጥ ነገር ሊኖረው ያስፈልጋል ማለት ነው። ሶስተኛው ደግሞ marketable መሆን አለበት። ያንን ሀሳብ ሊሸጥ የሚችል መሆን መቻል አለበት። እነዚህ ሶስቱን ማሟላት አለበት ብለን እኛ የራሳችን parameter አስቀምጠናል። ስህተት ልንሆን እንችላለን፣ ግን በእኛ understanding ግን እነዚህ ሶስቱ በጣም basic ናቸው ብለን ነው የምናስበው። እያንዳንዱ ደግሞ የራሱ የሆነ ይተነተናል ማለት ነው። ለምሳሌ innovation ን ፈጠራን ስንመለከተው innovation ወይም የፈጠራ የምትለው ብዙ አይነት ነው። አንደኛው product ሊሆን ይችላል፣ ምርት ሊሆን ይችላል። ምንድን ነው አዲስ ሀሳብ ሆኖ ያ ሀሳብ በምርት የሚገለጽ ሀሳብ ሊሆን ይችላል፣ ወይ ደግሞ በአገልግሎት የሚገለጽ ሀሳብ ሊሆን ይችላል። እሱም ደግሞ ካልሆነ በ process ን አንድን process ማሳጠር ሊሆን ይችላል፣ ወይ ደግሞ በሌላ በተለየ መልኩ እንዲሰራ ማድረግ ሊሆን ይችላል። ይህም startup ተብሎ consider ይደረጋል። ሌላው አዲስ ቴክኖሎጂ ነው። አዲስ ቴክኖሎጂም እንደዚሁ introduce ከተደረገ innovate ተደርጓል ማለት ነው፣ ተፈጥሯል ብለን ነው የምናስበው ማለት ነው። እስከዛ እነዚህ ናቸው basically። የ draft ህጉ ላይ innovation ን ጥሩ አድርጎ define አድርጎታል። እነዚህም በሙሉ incorporate አድርጓል። እንደውም ምን ጨምሮበታል? የ organizational process ጭምር በተለየ መልኩ new innovation ካለው እሱን ራሱ እንደ startup ቆጥረዋለሁ ብለዋል። እንግዲህ definition ኑ ማለት ነው። ስለዚህ startup እነዚህን ሶስቱን ይይዛል። Innovation ደግሞ አሁን ያልኳቸውን ሌሎች branch ኦች እንደገና incorporate ያደርጋል። ከዛ አንዳንድ ሰው ምንድን ነው innovation stage ላይ ሆኖ ይመጣል። ማለት ምንም ወደ ስራ አልቀየረው ሳይቀይረው ይመጣል።
ሳይቀይረው።
ለምሳሌ እንደዚህ ማድረግ ጥሩ ነው ምናምን፣ ሀሳቡን ስሰማው ጥሩ ሊሆን ይችላል። ግን ደግሞ ወደ አንድ step further መሄድ አለበት። ያ ምንድን ነው? ቢያንስ prototype ምናምን መስራት አለበት ወይ ደግሞ application ከሆነ የሚያሳየው ነገር መኖር አለበት።
የሚያሳየው ነገር መኖር አለበት። አዎ።
እና ትንሽ በ real life ውስጥ
Like minimum viable product እንደሚባሉት ማለት ነው።
አይነት ማለት ነው። ማለት የሆነ የሚታይ ነገር በ real life ውስጥ ትርጉም ያለው ነገር መሆን መቻል አለበት። እሱ ብቻ በቂ አይደለም። በነገራችን ላይ ሶስተኛውና በጣም መሰረታዊ የሆነው marketable መሆን ነው፣ ለገበያ መቅረብ የሚችል መሆኑ ነው። አንዳንድ product ኦች ለገበያ የማይቀርቡ ናቸው። ማለት ጥሩ ነው፣ innovation የታከለበት ነው፣ የሆነ prototype ነገርም አለው ወይ sample ነገር አለው የሰራው ምናምን፣ ግን አይሸጥም።
አይሸጥም።
የምናወራው ደግሞ ምንድን ነው? በጣም basic የሆነው እሱ ነው። እዚህ ሶስተኛው ላይ marketable ስንል ሁለት አይነት ነገሮች አሉ። ትንሽ confusion ማጥራት ስለሚያስፈልግ ማለት ነው። ይሄ marketable መሆኑ ምንድን ነው የሚጠቅመው ነው? እና ሰዎች innovate ሲያደርጉ አንድ ሀሳብ መጨረሻ ላይ ያው ንግድ ነው የሚሆነው። ያን ሀሳብ ወደ ገበያ አውጥቶ ገንዘብ ማግኘት ነው በቃ አላማው ማለት ነው። እሱ ላይ ስትደርስ ሁለት ምርጫዎች አላቸው። እንግዲህ የዓለም trend የሚያሳየው እሱን ነው። እነዚህ አንደኛው ወይ marketable መሆን አለበት ወይ ደግሞ problem solving መሆን አለበት። ከሁለት አንዱ ነው። Problem solving ሆኖ marketable ላይሆን ይችላል።
እንዴት?
ለምሳሌ አሁን ኮቪድ ምናምን ሲመጣ በእግር እየተጫንክ ውሃ መታጠብ ምናምን እንዲህ እንዲህ አይነት ነገሮች ምናምን አይተናል። አንዳንድ innovative idea ዎች ማለት ነው። እነዚህ ነገሮች marketable አይደሉም።
Temporary
Temporary solution ነው። ያን ግን ችግር ፈቺ ግን ናቸው። ስለዚህ መንግስት ሁልጊዜ መንግስታት ከሆኑ ፋይናንስ የሚያደርጉ ችግር ፈቺ ሀሳቦች ላይ ነው focus የሚያደርጉት። ለምሳሌ የእኛን የ public officials ሲያወሩ ብትሰማ startup ችግር ፈቺ መሆን አለበት ይለዋል። ትክክል ናቸው ከእነሱ አንጻር ማለት ነው። ምክንያቱም እነሱ operate የሚያደርጉት የመንግስት ገንዘብ ነው፣ public fund ነው። ስለዚህ ያን public fund ደግሞ የ public ኩን ችግር በማይፈታ ጉዳይ ላይ መዋል ላይኖርባቸው ይችላል። ያ የምርጫቸው ጉዳይ ነው። ስለዚህ ያን ፈንዱ ትንሽ ስለሆነ ከሚመጡት innovative የሆኑ ሀሳቦች ውስጥ ችግር የሚፈታላቸውን ሊመርጡ ይችላሉ። Trend ኡ ግን በአለም ላይ ያለው trend ግን መንግስታት እየደጎሙት giant ከሚሆኑ startup ኦች ይልቅ በ private sector ኡ finance የሚደረጉ በ investor finance ተደርገው የሚያድጉ startup ኦች ናቸው successful የሆኑት ማለት ነው። ምክንያቱም እነሱ ያ ጉዳይ ችግር ሊፈታ ይችላል፣ ግን basic የሆነው ግን ችግር መፍታትና ለመፍታት አይደለም፣ መሸጡ ነው።
Sustainable እንዲሆን የሚያደርገው።
ቢዝነሱ sustainable መሆን አለበት። ሰው invest ሲያደርግ እዛ ላይ at end of the day ገንዘብ ማግኘት መቻል አለበት። ስለዚህ ለምሳሌ game ን መውሰድ ትችላለህ። አሁን game ምንም አይነት ችግር አይፈታም። እንደውም ችግር ነው።
ግን ስራ ለበዛበት lawyer ማታ ምናልባት እንደ ዋና ሊያገለግል።
እኔ እንግዲህ እንደምንም ብለህ ፈለክለት እንጂ solution እኔ አሁን እንደው ይሄ ችግር የሚፈታ ነው ብለህ የምትከራከርለት አይደለም። ግን የ gaming የኮምፒውተር game business ኦች ግን አሁን these days በጣም ትልቅ ናቸው በ startup level ማለት ነው። እና እነ አማዞን፣ እነ ጉግል፣ አሁን አማዞን ወደ 1 ቢሊዮን ዶላር አውጥቶ አንድ game ተቋም ገዝቷል some year, 2 years ምናምን፣ year or 2 years before። አሁን game እዚህ ሀገር ላይ እንኳን game የሚሰሩ ልጆች game ኣቸውን ይሸጣሉ ታውቃለህ፣ ወደ ውጭ ማለት ነው። ምክንያቱም እዚህ ያው በዛ level ሊያደርጉት ስለማይችሉ ማለት ነው። በዛ አሁን ያ game መንግስት ጋር ወስደኸው ብትሰጠው አይ ችግር አይፈታም ቢልህ ልክ ነው ማለት በቃ ምንም፣ ምክንያቱም እሱ ከመንግስት ፈንድ ከሆነ የምትፈልገው ማለት ነው። እሱ ከአንተ ይልቅ ሌላ ችግር የሚፈታ ሌላ አይነት startup finance ቢያደርግ
Public policy ውን የሚጠቅም ነገር።
Public policy ውን የሚጠቅም ነገር ነው ማድረግ ያለበት። ስለዚህ በዚህ ረገድ መኮንን ላይጠበቅብህ ይችላል። ሆኖም ግን እኔ startup ብዬ የምወስደው ችግር የሚፈቱትን ብቻ ነው ካለ ግን የመንግስት ፖሊሲ That's a problem።
That's a problem.
ገብቶሃል? ያንተን ገንዘብ ለመውሰድ አሁን መንግስት ሁለት role ነው ያለው። አዋጁንም አይተው ከሆነ ሁለት አይነት role ነው። አንደኛ startup ኦችን empower የማድረግ ነው። ሁለተኛው ደግሞ የ innovation fund introduce ማድረግ ነው። ስለዚህ እነዚህ ሁለት role ይዞ ነው የሚጫወተው። አሁን ስለ innovation fund ኡን ገንዘብ ስለሆነ ያንን መብቱ ነው። ገብቶሃል አይደል? የራሱን criteria አውጥቶ ለፈለገው አካል መስጠት መብቱ ነው። ነገር ግን ይሄኛውን infrastructure ኡን፣ legal infrastructure ኡን ግን ለሁሉም ነው መስራት ያለበት። ገንዘቡ ላይ ነው እንጂ requirement ማውጣት ያለበት። Startup ኦችን incentive ለመስጠት requirement የምታወጣ ከሆነ ግን that's a problem ማለት ነው። ስለዚህ startup መሆናቸው በቂ ነው Incentive ን enjoy ለማድረግ።
ልክ ነው። ልክ ነው። So አሁን መጨረሻ ላይ ያነሳህልን marketability አብሮ ውስጡ problem solving ም መሆን አለበት የሚለውን ነው እንትን ያልከኝ። Market መደረግ አለበት ከሚለው ግን አንዳንዴ especially የሆነ community ውስጥ እንደ አንድ ሀገር ብትወስድ already የሌለን demand ፈጥረው ቢዝነስ የሚያደርጉ ይኖራሉ አይደል? ለምሳሌ ከተወሰኑ ዓመታት በፊት ወይ ላዳ እንይዛለን ወይ ታክሲ እንትላለን ወይ የራሳችን መኪና እንነዳለን። Demand አልነበረም አይደል? የሜትር ታክሲ demand አልነበረም እኛ ሀገር ውስጥ። So ግን በኋላ ላይ በዚህ ዘርፍ ላይ የሚመጣ company demand ኡን create አደረገ። አሁን በደንብ demand አለ፣ multiple companies serve የሚያደርጉት ማለት ነው። So እንደዚህ አይነት ሲሆን እንዴት ነው identify የሚደረገው? Currently demand ኡ የሌለ፣ የዛ service demand የሌለ ግን ወደፊት demand ኡን create ሊደረግበት የሚችል።
By the way startup አብዛኛው እኮ እንደዛ ነው። እነሱ ናቸው የሚታያቸው ማለት ገብተዋል። Problem ኡ እኮ እሱ ነው፣ ሌላው ሰው አይታየውም። ስለዚህ እነሱ ግን የታያቸው ነገር አለ። Innovation ስንል እኮ እሱ ነው። የታያቸውን ነገር ማስረዳት በጣም ከባድ ነው ለ financer ስለምን። ስለዚህ ያንን አሁን
ስለዚህ marketable ነው የሚለውንም ማስረዳት challenge ይሆናል ማለት ነው።
ይሄን No፣ እሱ የእነሱ assignment ነው። Marketable ገንዘቡን ከማን ነው የፈለግከው ነው። ገንዘቡን የፈለግከው አንተ ከመንግስት ከሆነ መንግስት እያለ ያለው ችግር ፈቺ እንዲሆንልኝ ፈልጋለሁ ነው። እንደዛ ሲሆን ነው ገንዘቤን የምለቀው ነው። ገንዘቡን የምትፈልገው ደግሞ ከ investor ከሆነ investors፣ venture capitals፣ እነዚህ አሁን ፋይናንስ የሚያደርጉት እነሱ ይታያቸዋል።
Angel
ገብቶሃል አይደል? አሁን እነሱና startup እኮ ይተዋወቃል፣ ይገናኛል። Risk ኡንም የሚወስዱት እነሱ ናቸው። ግን የዛን አይነት infrastructure አሁን ኢትዮጵያ ውስጥ ከባድ ነው፣ አሁን ባለው situation ማለት ነው። ግን marketable መሆኑን ካላረጋገጠ አንድ ምንድነው startup ማረጋገጥ ያለበት እሱ ራሱ ነው። ምን ያህል
Convince ማድረግ
Expand ማድረግ የሚችል ነው ወይ ይሄ market ወዘተ የሚለውን ማጣራትና ያንን ማሳየት ያለበት፣ ሁሉንም እኮ ማሳየት ያለበት እሱ ነው። Innovation ኑም ማሳየት ያለበት እሱ ነው። ሰርቶም ስራ ፈጥሮም ማሳየት ያለበት እሱ ነው። ያንን innovative የሆነ idea ወደ የሚታይ ነገር ለውጦት ማሳየት ያለበት እሱ ነው። Marketability ውንም check ማድረግ ያለበት እሱ ነው። ምክንያቱም እሱ ነው የሚያውቀው። አሁን ያን ሀሳብ ቢነግርህ አንተን ብታውቀው እኮ ቀደመ ትፈጥረው ነበረ። ግን ያ ሀሳብ ባለቤት አንተ አይደለህም። አሁን ያልከውን አሁን ለምሳሌ በ application መኪና ማድረግ ምናምን እንደዚህ የሌለ demand ፈጥረው አይደለም። በእኔ እምነት already demand ኡ አለ። ያንን demand ግን የሚያውቀው ሰው የለም። እነዚህ ሰዎች ቀድመው አወቁ demand ኡ ማለት ነው። ስለዚህ ያን demand አለ፣ በዚህ መልክ ብንሰራው ያዋጣል አሉ። Legal infrastructure ኡ ግን ያንን አይፈቅድም። ስለዚህ ፈተና በፈተና ሆነ ማለት ነው፣ በ innovative በሆነው ሀሳብና በ legal infrastructure ኡ መካከል ማለት ነው። አሁን እሱን እንደምንም ጥሰው ግን ሲመጡ marketable ነው marketable አይደለም የሚለውን prove አረጉት ማለት ነው ራሳቸው። ግን እነዚህ ሰዎች ግን እንደዚህ አይነት ሀሳብ ይዞ ሲመጡ የእነሱን ሀሳብ አይቶ risk የሚወስድ ግን investor አለ፣ እነሱን support የሚያደርግ በፋይናንስ ማለት ነው። ስለዚህ እነዚ investors ወይ የራሳቸውን ገንዘብ ወይ ደግሞ የሌሎች ሰዎችን ገንዘብ ሰብስበው ለዚህ ዓላማ fund create ያደርጋሉ።
fund create
ስለዚህ እነሱን እስካሳመናቸው ድረስ ያንን risk ይወስዳሉ። እነሱም እኮ risk ነው የሚወስዱ፣ ያው business risk ስለሆነ ማለት ነው።
ስለዚህ startup ስንል ecosystem ኡን አጠቃላይ ስናየው just እንትኗን ስራዋን የፈጠረውን ያንን ሰው ብቻ አይደለም startup ecosystem ስንል የሚያካትተው ማለት ነው።
Exactly.
Investor ኦቹም አሉ፣ የተለያዩ ፓርቲ፣ ሌላ ምን ፓርቲ ይኖራል?
መንግስት።
መንግስትም።
ምንድን ነው፣ ወደ አራት የሚጠጉ፣ ሶስት አካላት አሉ። የመጀመሪያው innovate ያደረገው አካል ነው። ይሄ አካል በቃ ዋናው ነው፣ starter ኡ ነው። ከዛ በኋላ ግን ecosystem ስንል ግን ስለሱ ብቻ ማውራት አይደለም፣ መንግስትም አለ። መንግስትና startup ኡ ብቻ አይደለም ያሉት በ ecosystem ውስጥ፣ financiers አሉ፣ ገንዘብ የሚሰጡ investors አሉ። ስለዚህ አንድ ህግ፣ የ startup ህግ አውጥተናል ብለን እኛ with full confidence እንደ አገር ማውራት የምንችለው እነዚህን ሶስቱንም አካላት ሚናቸውን ለይቶ address ማድረግ የሚችል እስከሆነ ድረስ።
Incentive ም።
Incentive ነው፣ አዎ፣ እነዚህን ሁሉ ማለት ነው። አሁን እነዚህ እርስ በርሳቸው ይገናኛል። ለምሳሌ investor ኦቹና startup ኡ ይገናኛሉ። Investor ኡ ደግሞ ገንዘቡ እንዴት ነው ወደዚህ ሀገር የሚያስገባው? እንዴት ነው ከዚህ ሀገር የሚያስወጣው? At the end of the day ማውጣት ከፈለገ እንዴት ነው የሚያስወጣው? እዚህ ሀገር እንዴት ነው operate የሚያደርገው? አሁን እኮ እዚህ ሀገር incubators አሉ፣ accelerators አሉ። አሁን እየሞከሩ እየታገሉ ያሉ ማለት ነው ባለው legal infrastructure። ግን ምን ይገጥማቸዋል መሰለህ? አሁን እኛ client ኦችም ስላሉ ነው። አንዱ የሚገጥማቸው ምን አይነት license ነው የሚያወጡት? ከንግድ ሚኒስቴር ምን ብለው ነው license የሚያወጡት? ገቢያችሁ ምንድን ነው? አንዱ አሁን የተጠየቀው ምንድን ነው፣ ሌላ hidden እንትን አለ ወይ ማለት ምንድን ነው ገቢ አንተ እንደዚህ ምን ያነሳሳል አንተ እንደዚህ መንግስት አይደለ ገብቶሃል? አሁን ይሄን እንዴት ብለህ ነው የምታስረዳው? አሁን ይሄ
እና profit ኡም long term ነው።
Long term ነው።
ማለት በጣም የረጅም ጊዜ አስበህ ነው እንትን የምትለው፣ ዛሬ ሽጠህ የምታገኘው ነገር አይደለም።
ምንም ጥያቄ የለውም። አሁን ብዙዎቹ የ consultancy ፈቃድ፣ የ training ፈቃድ፣ ምክንያቱም በቃ ሌላ ፈቃድ ለማውጣት ማሰየም የሚባል ነገር አለ። ካሉት የንግድ እንትኖች ውስጥ ሄደ እንዲህ አይነት ስራ ጀምሬያለሁና ሰይሙልኝ ብለህ፣ ያ ደግሞ ረጅም process ነው። በጣም ረጅም process ነው የሚጠይቀው። እና አሁን የእነሱንም ችግር ካልፈታ የ incubators፣ accelerators፣ እንደገና investor የምንጠራ ደግሞ ከሆነ angel investors፣ እነዚህ የ venture capitals፣ እነዚህ አሁን ወደዚህ ሀገር ገንዘብ ይዘው የሚመጡ ናቸው። ዶላር ይዘው ነው የሚመጡት። አለበለዚያ እኮ ይወጣል product ኡ by the way። አሁን እኮ አልተሸጠም እኮ ማለት እኮ አይደለም። አንተ እኛ እንደ ሀገር አልተጠቀምንም ማለት ነው እንጂ አንድ ሰው እዚህ ሀገር አንድ application ሰርቶ ካልተዚህ ሊጠቀም ካልቻለ እኮ ይሸጠዋል።
ካልተሳካለት
ምን ችግር አለው?
ልክ game እንደሚሸጥ
game ሸጠ እንዳልኩ አንድ ደንበኛ ማለት ነው። ስለዚህ በቃ ምን
Ecosystem ኡ ጥሩ ቢሆን ኖሮ ይኸው game እዚሁ ነበር run የሚያደርገው።
Exactly.
Which means ውጭ ሀገር ሆነው ይሄን game የሚጫወቱ ሰዎች የሚከፍሉት ነገር ምናምን በሙሉ ወደ ሀገር ነበር የሚገባው። በጣም የተያያዘ ነው።
አዎ፣ ምክንያቱም ባለቤት እዚህ ይኖራል፣ ድርጅቱ ይኖራል፣ ያድጋል ድርጅቱ፣ ገብቶሃል። ከዛ ሌሎችም ነገሮች ይፈጥራል እና ወደዛ እያደገ መሄድ ነው። ስለዚህ ecosystem የሚለው እነዚህን በሙሉ ካላያዘ፣ በመንግስትና በ startup ኡ መካከል ብቻ ያለውን ግንኙነት ለመስራት እየሞከርክ ከሆነ ስራ ፈጠራ ነው እያበረታታ ያለው እንጂ startup አይደለም። ሁለቱ ይለያያል። ስራ ፈጠራ
Entrepreneurship ላይ ነው።
Entrepreneurship ነው። ሰዎች anything ሰርተው እንዲለወጡ፣ ገንዘብ እንዲያገኙ ምናምን ነው እንጂ የግድ innovative የሆነ ሀሳብ ሆኖ ከውጭ ሀገር investor attract አድርጎ ከዛ ሀገር ወደዚህ ሀገር ገንዘብ እንዲገባ ለማድረግ ካልሰራ አስቸጋሪ ነው የሚሆነው።